ይቀርባል።
የአሜሪካው ፕሬዚደንት የሩሲያውን አቻቸውን የጦር ወንጀለኛ ሲሉ ወርፈዋቸዋል። የፈረንሳይ ፕሬዚደንት ደግሞ ሞስኮ የኬሚካል ጦር መሳሪያ እንዳትጠቀም በጥብቅ አስጠንቅቋል። የሩሲያው ፕሬዚደንት ቭላዲሚር ፑቲን በዩክሬን ያደረግነው አሰሳ ስኬታማ ነው ሲሉ ገልጠዋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንም መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የአሜሪካ መንግስት ከአንድ ሳምንት ባነሰ ጊዜ የ800 ሚሊዮን ዶላር ድጋፍ ለዩክሬን መስጠቱ ሲነገር፣ አሜሪካ አጠቃላይ ለዩክሬን የሰጠችውን የገንዘብ መጠን 1 ቢሊዮን ያደርሰዋል። በዩክሬን ንጹሐን ላይ የተነጣጠረ ነው ያሉትን የሩሲያንና የዩክሬንን ጦርነት የአሜሪካው ፕሬዚደንት ጆ ባይደን የሩሲያውን አቻቸውን ቭላዲሚር ፑቲንን የጦር ወንጀለኛ ብለዋቸዋል። ባይደን በዋይት ሀውስ ለጋዜጠኞች በሰጡት ማብራሪያ ነው ፑቲንን የወረፏቸው። የዋይት ሀውስ የፕሬስ ክፍል ኃላፊ ጂን ሳኪ ባይደን የተናገሩት ለራሳቸው ለፑቲን ይድረስ ሲሉ ነው ብለዋል። ወይዘሮ ሳኪ የሩሲያው ፕሬዚደንት አምባገነን ናቸው ሲሉ ቭላዲሚር ፑቲንን ክፉኛ አብጠልጥለዋቸዋል። ፕሬዚደንት ጆ ባይደን ስለ ፑቲን ሲገልጡ እኔ ስለ እርሱ የቱን ተናግሬ የቱን እተወዋለሁ? ትናንት የሰማነው ነገር ደግሞ እጅጉን የሚያም ነው። የሩሲያ ኃይሎች ከማሪዮፖል ሆስፒታል በመቶ የሚቆጠሩ ዶክተሮችንና ህሙማንን ጠራርገው በምርኮኛነት ወስደዋል ሲሉ ገልጠዋል። ባይደን አክለውም ድፍን ዓለም ከኛ ጋር ተባብሮና ተረባርቦ በሩሲያ ላይ ተቃውሞውን እንዲገልጥ ያስፈልጋል። ፑቲን ከባድ ዋጋ መክፈል አለበትም ነው ያሉት። እንደ ባይደን ሰፊና ዝርዝር ማብራሪያ ታዲያ የሩሲያ የምጣኔ ሀብት አሜሪካና አጋሮቿ በጣሉት ማዕቀብ መሽመድመዱን ያሳያል። አሁን ቭላዲሚር ፑቲን እየተቀጣ ነው፣ የእጁን አግኝቷልም ነው ያሉት። የአውሮፓ ህብረትና የሰሜን ጦር ቃል ኪዳን ድርጅት ከኋላችን ስላሉ የሩሲያን ትዕቢት እናስተነፍሰዋለን። የዩክሬን ጉዳይ የነጻነትና የሉዓላዊነት ነው። ዩክሬናውያን የወደፊቱን እድላቸውን የሚወስኑት ራሳቸው ናቸው። ዩክሬን የፑቲን ተሸናፊና የድል ብስራት ማስተጋቢያ አትሆንም ሲሉም ተደምጠዋል። ፕሬዚደንት ጆ ባይደን በማጠቃለያቸውም ለዩክሬን የምንሰጠው የጦር መሳሪያ ድጋፋችን ወደፊትም ተጠናክሮ ይቀጥላል ብለዋል። የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ ለአሶሺየትድ ፕሬስ በሰጡት ማብራሪያ የሩሲያው ፕሬዚደንት ቭላዲሚር ፑቲን ዩክሬንን የመውረራቸው ጉዳይ ወደ ሶስተኛ የዓለም ጦርነት የሚያመራበት መንገድ አለ ነው ያሉት። ዘለንስኪ መለስ አድርገውም ግን እኮ የሶስተኛው የዓለም ጦርነት አሁንም ተጀምሮ እንደሆነ ማንም አያውቅም። ዩክሬን በዚህ ጦርነት ብትሸነፍስ ምን ሊሆን እንደሚችል ማን ያውቃል? ፑቲን እኮ በዩክሬን ብቻ የሚቆም አይደለም። የዚህን መሰል ክስተት ያየነው ከዛሬ 80 ዓመታት በፊት የሁለተኛው የዓለም ጦርነት ሲጀመር ነው ሲሉ የኤንቢሲው ጋዜጠኛ ላነሳላቸው ጥያቄ መልስ ሰጥተዋል። ዘለንስኪ ያሉት ጋዜጠኛውን ደገሙና ስማኝ፣ አሁን እየተካሄደ ያለው ጦርነት የሩሲያና የዩክሬን ብቻ ነው ብሎ የሚያስብ ካለ ስህተት ነው። በእርግጥ ግን ሙሉ ጦርነት የሚጀመርበትን ጊዜ ማንም መተንበይ ያለመቻሉ እንጂ ጦርነቱ በሁሉም መንግስታት ልብ ቀጥሏል ነው ያሉት። ቭላዲሚር ፑቲን ልዩ አሰሳ በሚል መርህ ባለፈው የካቲት 24 2022 የአውሮፓውያኑ በዩክሬን ላይ የመጀመሪያዋን ጥይት ተኩሶ ይፋዊ ጦርነት መጀመሩ ይታወቃል። ያ ደግሞ የሁለተኛው ዓለም ጦርነት በተጠናቀቀ ከ77 ዓመታት በኋላ መሆኑ ነው። የሩሲያ መንግስት ዛሬ ባወጣው መግለጫ ዩክሬን በዓለም አቀፍ ሕግ የተከለከለውን የኬሚካል የጦር መሳሪያ በሩሲያ ላይ ለመጠቀም ተዘጋጅታለች ሲል ክስ አቅርቧል። የሩሲያ የመከላከያ ሚኒስቴር በጉዳዩ ዙሪያ ተጨማሪ ማብራሪያ ሲሰጥ ከዩክሬን የተለያዩ ብርጌዶች ሰነዶችና የቦታ አመላካች ካርታዎችን መያዙን አስታውቋል። ከነዚያ የቦታ አመላካች የካርታ ፍንጮች በተገኘ መረጃ ታዲያ መርዛማ የሆኑ አደገኛ ቁሳቁሶች የተከማቹበት ቦታ መኖሩ ታውቋል ነው ያለው። የሩሲያ የመከላከያ ሚኒስቴር አክሎም የዩክሬን የጸጥታ አገልግሎት የኬሚካል ጦር መሳሪያ ማዘጋጀቱንና በንጹሐን ዩክሬናውያን ላይ ጥቃት ከፈጸመ በኋላ ወንጀሉን በሩሲያ ላይ ለማድረግ አቅዷልም ነው ያለው። በእርግጥም ይላል የሩሲያ የመከላከያ ሚኒስቴር ማብራሪያ፣ በእርግጥም የዩክሬን የጸጥታ አገልግሎት በምዕራባውያኑ መንግስታት ድጋፍ ባገኘው የኬሚካል መርዛማ የጦር መሳሪያ በዩክሬናውያን ላይ ጥቃት ለመፈጸም መሰናዳቱን እናውቃለን ያለው የሩሲያ የመከላከያ ሚኒስቴር ቃል አቀባይ ጀነራል ኢጎር ኮናሼንኮቭ ይናገራሉ። ሩሲያ ማንኛውንም ያላትን የኬሚካል ጦር መሳሪያ ሁሉ አስወግዳለች። ያንን ያደረገችው ደግሞ የኬሚካል ጦር መሳሪያን መጠቀም በሚከለክለው ድርጅት ድንጋጌ መሰረት መሆኑን ገልጠዋል። ኮናሼንኮቭ የሩሲያ ጦር በቀጠናው ካለው የዩክሬን ብሔራዊ ዘብ ዋና መስሪያ ቤት ህንፃ በከፍተኛ ጥንቃቄ የተሰወረ መረጃ አግኝቷል ነው ያሉት ጀነራል ኮናሼንኮቭ ሩሲያ በማሪዮፖል ትልቅ ህንፃ ላይ ጥቃት ፈጽማለች መባሉን አስመልክቶም በፍጹም ያልተሰራ ያልታሰበ የወሬ ዘመቻ ነው፣ የሩሲያ አየር ኃይል የዚያን አይነት ድብደባ አልፈጸመም ሲሉ ነው ያብራሩት። እንደ ኮናሼንኮቭ መግለጫ የሩሲያ ጦር ትናንት በቪኒሲያ ከተማ ያለውን የስለላ ማዕከል ነው በከባድ ተወንጫፊ ያደባየው። የሩሲያ አየር ኃይል የዩክሬን ኤምአይ 24 ሄሊኮፕተርና ስድስት የሰው አልባ የጦር አውሮፕላኖችን መትቶ መጣሉን አስታውቋል። የሩሲያው የመከላከያ ሚኒስቴር አፈቀላጤ ጀነራል ኢጎር ኮናሼንኮቭ በሰፊው ማብራሪያቸው ሀገራቸው ሩሲያ በዩክሬን ልዩ አሰሳ ባለችው ዘመቻዋ ከጀመረበት ከዚያ የአውሮፓውያኑ የካቲት 24 2022 ሐሙስ ጀምሮ 180 የጦር ጀቶችና ሄሊኮፕተሮች፣ 166 የሰው አልባ የጦር አውሮፕላኖች፣ 1367 ታንኮችና ሌሎች የጦር መሳሪያዎች፣ ሞርታርና ሌሎችን ጨምሮ 132 የሮኬት ላውንቸሮች፣ 502 የግንባር የቡድን ከባድ መሳሪያዎች፣ 1156 ልዩ የጦር ተሽከርካሪዎችን ማውደማቸውን አስታውቀዋል። በሩሲያ ጦር ክፉኛ የተጎዳችው የዩክሬን ፖለቲከኞች የአየር ክልላቸውን ከበረራ ነጻ ለማድረግ ያሰሉትን ቀመር ለምዕራባውያኑ በአቤቱታ ቢያቀርቡም ምዕራባውያኑ ግን ወደ ሶስተኛ የዓለም ጦርነት መግባት አንፈልግም በሚል በተደጋጋሚ መግለጣቸው ይታወቃል። ይህ በእንዲህ እንዳለ የሩሲያው ፕሬዚደንት ቭላዲሚር ፑቲን ሩሲያ በዩክሬን የያዘችው አሰሳ ስኬታማ ነው ሲሉ ገልጠዋል። የዩክሬኑ መሪ ለአሜሪካ ሕግ አውጪዎች የምዕራባውያኑ ኃይሎች ጣልቃ ይገቡ ዘንድ ጥያቄ ማቅረባቸውን ተከትሎ የሩሲያን የመገናኛ ብዙሃን የሚቆጣጠረው ተቋም ሮስኮማንድዞር የቢቢሲን ዋና የዜና ማሰራጫ ድረገጽ ማቋረጡን አስታውቋል። የሩሲያ የውጭ ጉዳይ ሚኒስትር ከዚያም አልፎ ሌሎች የበቀል እርምጃዎችን እንደሚወስድ አስጠንቅቋል። የሩሲያው ፕሬዚደንት ቭላዲሚር ፑቲን ትናንት አመሻሽ በሰጡት ማብራሪያ ጦራቸው በዩክሬን የሚያደርገው አሰሳ በስኬት የታጀበ መሆኑን ገልጠው ዩክሬን እንደ እርግብግቢት ቁስል ለሩሲያ ስጋት መሆን የለባትም ብለዋል። ፑቲን የማዕቀብ ናዳ ያወረዱባቸውንም ምዕራባውያን መንግስታት ዳግም አስጠንቅቀዋል። እንዲህ ሲሉ ምዕራባውያኑ የጣሉብን ማዕቀብ ውጤት አላስገኘላቸውም፣ አልሆነላቸውም። አሁንም የሚያደርጉትን ሁሉ ደግመውና ደጋግመው ቢያስቡበት ይበጃቸዋል ነው ያሏቸው። የሩሲያዋ የውጭ ጉዳይ ሚኒስትር አፈቀላጤ ወይዘሮ ማሪያ ዛካሮቫ በበኩላቸው በቢቢሲ ላይ የተጣለውን እገዳ አስመልክተው ሲናገሩ ይሄ ምዕራባውያኑ ለጀመሩት የመረጃ ጦርነት የሰጠነው የመልስ ምት የመጀመሪያው ነው ብለዋል። ሌላውና በሩሲያ መንግስት ክልከላ የተደረገበት የፈረንሳዊ የዜና ተቋም አዣንስ ፍራንስ ፕሬስ ነው። ተቋሙ ከሩሲያ ምንም አይነት መረጃ ለተቀረው ዓለም ማሰራጨት አይችልም። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ይናገሩትም ያደርጉትም ቸግሯቸው ለአሜሪካው ፕሬዚደንት ጆ ባይደን እንዲህ ሲሉ መልእክት ልከውላቸዋል። ክቡር ሆይ፣ የዓለም መሪ ይሆኑ ዘንድ ምኞቴ ይድረሶት። የዓለም መሪ መሆን ማለት ግን የሰላም መሪ ማለት ነው። እናም ፍጥነት ይጨምሩ ነው ትርጉሙ። ዕድሜ ገድቦ እንቅስቃሴያቸውን በእጅጉ ለገደበባቸው ሰው ጆ ባይደን። ትንታኔ ዘገባውን ስናዘጋጅ በዋቢነት ኢንሳይደርን፣ አሳሂ ሺምቡን፣ አውትሉክን፣ ዘ ኤፖክ ታይምስንና ሩስሼቫን ተጠቅመናል።